ህጉ ሀገር ነው። ህጉ ባንዲራ ነው። ህጉ የሚከበር ነው። ህጉ የሚቀጣ ነው።
በህግ አምላክ ተብለህ እንድትቆም ሆነ ተሰርተሃል።
ህግ የሁሉም የበላይ ነው። በሁሉም ስፍራ የሚፈራ፣ የሚከበር፣ ሲተላለፉትም የሚያስቀጣ ነው። ኢትዮጵያውያን ለህግ ተገዥነታቸው ከረጅም ጊዜ ልምድ ጋር ያሳደጉት ባህላቸው ሆኖ ዘልቋል። በመሀል ግን ዘመኑ ሲቀየር አብሮ ማደግ የነበረበት ያ ውብ ልማድ እየተረሳ በሌላ እየተተካ መጣ።
ጎጂ ልማዶች ወይንም የባህል ወረርሽኝ የምንላቸው ነገሮች አሉ። እኛ የተሰራንበት፣ በተለይ ኢትዮጵያኖች የተሰራንበት norm አለን። የራሳችን የሆነ እሴት አለን። መከባበራችን፣ መዋደዳችን፣ የት መጣነታችን የሚያጋምደን የሚያዛምደን ነገር አለን።
በተለያየ ራሳችን ለፈጠርነው ያላስፈለገ exposure እና የባህል መሸርሸር አሁን ብዙ ልጆቻችን ያንን ዋጋ ያንን እሴት ጨብጠው በህግ አምላክ ሲባሉ አለማድረግ፣ በህግ አምላክ ሲባል ቆም ማለትን እየተዉ እንኳን ይሄን ተብሎ በማንኛውም አይነት ሁኔታ ውስጥ ወደ ወንጀል ወደ ተለያዩ አስቸጋሪ ሁኔታዎች ውስጥ የሚሄድ አይነት ትውልድ አለ። በተወሰነ ግን ሁሉም ነው ማለት አንችልም።
ህዝቡ ፖሊስ፣ ዳኛ ወይም ሌላ የህግ ሰው ሳይሆን ህግን መፍራቱ በዘመኑ ሰዎች አብሮ የመኖር ማህበራዊ መስተጋብራቸው ጥብቅ እንዲሆን አስችሏል። ቃሉ፣ ሀሳቡ በህግ አምላክ የሚለው ትልቅ ክብር አለው። ይህን ቃል አለማክበር የሚቻል አልነበረም።
ሰዎች ወንጀል ሊሰሩ በተለያየ መንገድ ራሳቸውን መጥፎ ስሜት ውስጥና መጥፎ ዓላማ ውስጥ አስገብተው በሚመጡበት ወቅት በህግ አምላክ ብለው ያ ወንጀል ከመስራት እንዲቆጠብ የሚዛኑ የርትዕ የፍትህ አምላክ ያይሃል አቁም፣ የሰው መብት አምላክ ያይሃል አቁም፣ ህግ ያይሃል አቁም። ስለ ህግ ልክ ህግን ከአምላክ ኃይል ጋራ ርትዕ ኃይል ጋራ ከፍትህ ኃይል ጋራ አድርጎ ያመጣ ህብረተሰብ መሆኑ የሚያስደንቅ።
ህግ ማለት ከአምላክ ቀጥሎ የምንተዳደርበት ህገ እግዚአብሔር አለ። እንደገና በሰውነት ህግ አርቅቀህ የምትተዳደርበት ነገር አለ። ትልቁ የተሰራንበት አምልኮተ እግዚአብሔራችን ወይንም እግዚአብሔርን የምናመልክበት ደረጃ እንደ ኢትዮጵያዊነት ከፍ ያለ ነው። እምነት ያለን ዜጎች ነን።
ዛሬ ነገሮች ተቀያይረዋል። የሚያድጉት አድገው የተረሱት ተረስተዋል። መተዛዘኑ፣ ህግ ማክበሩ ስፍራው ላልቶ ወንጀል ስር እየሰደደ መልኩን እየቀየረ ድሮ የምናውቀው ያ ተወዳጅ ልማዳችን የት ገባ እያስባለን ነው።
በህግ አምላክ ሲባል ሰው ህግን ያከብር የነበረው ተሰርቶ ወጥቶ ስለነበር በተወሰነ መልኩ ወላጅ ይሰራ ነበር። የሚደረግና የማይደረግ ይነግር ነበር። ማህበረሰቡ በጣም በዚህ እምነት ተቋም ላይ በህግ ሲባል በባንዲራ እኔ ያስታውሳለሁ። በባንዲራ ይዣለሁ፣ ባንዲራ ይከበር ነበር።
ህግ አለማክበር ልክ እንዳልሆነ ለዚህ ነው ሰው ሲባረር በህግ አምላክ ሲሉት የሚቆመው። በህግ አምላክ ሲሉት ሁሉን ነገር የሚተወው ህግ ዱላ ስለያዘ አይደለም፣ ህግ ልምጭ ስለያዘ አይደለም። ግን ህግ መከበር አለበት ብሎ ሰውየውም ስለሚያምን ነው። ያ አጥፊውም ሰው ያጠፋውም ሰውዬ ህግ ይከበራል ብሎ ልብ ውስጥ ስለሚያምን ነው።
በእርግጥ ዘመን ቢረቅ የእኛም ባህል አብሮ ያድጋል፣ በለውጦች ይታገዛል እንጂ ዛሬ የመጣው አዲስ ልማድ መልካሙን ወጋችንን ተክቶ ሁሉንም ከባዶ እንድንጀምር መሆኑ ዘመናዊ ስልጣኔ ያለው ጫና ከፍ ማለቱን ያሳያል። ህዝብ የሚዳኝበት፣ እርስ በርሱ ከጥፋት ተግባር ታቅቦ ለችግሮች ቀድሞ ሀይ የሚባባልበት ስርዓት ዛሬም ቢኖር በብዙ መልኩ ይጠቅመን እንደነበረ አያጠያይቅም።
የምናመልከው ፈጣሪያችንን ነው። ይሄንን የሚያመልክ ማህበረሰብ ህገ እግዚአብሔር ህገ ልቡና አለው ውስጡ እና በህግ አምላክ ስትባል ትቆማለህ።
በህግ አምላክ የሚለው ነገር እጅግ አስገራሚ ነገር ነው። እንግዲህ ኢትዮጵያ የአማኞች አገር ናት። አምላክ ያለው ህዝብ ነው። ሃይማኖቱ የተለያየ ቢሆንም ሁሉም አምላክን ያምናል። አማኝ ህዝብ ነው። ያ አማኝ ህዝብ ህግን አምላክ አለው ብሎ በህግ አምላክ ብሎ መነጋገር የሚችልበት ባህል ውስጥ መኖሩ እጅግ የሚያስደንቅ ነው።
በህግ አምላክ ተብሎ የሆነ ሰው ሰፈር ውስጥ ተጣልቶ በህግ አምላክ ተብሎ ሶስት ምስክር ከጠራበት አረ ፍርድ ሸንጎ ይቀርባል። ማህበረሰብ ውስጥ የተውጣጡ እንትኖች አሉ፣ ኮሚቴዎች አሉ፣ ይፈርዱበት ነበር።
ዛሬም አልረፈደም። ፈር የሳቱትን መልሶ ለማስተካከል ከትናንቱ ወግ ልማዳችንም ከዛሬው ፈጣን የዓለም ለውጥም ጋር ሳይጣሉ የተሻለውን እየያዙ ለመዝለቅ የሚሆን ጊዜ አለ። ለዚህ ታሪካዊ ኃላፊነት ደግሞ ድርሻ ያላቸው አካላት አሉ።
አስተሳሰብ ቀራጮች፣ መምህራን፣ አርቲስቶች፣ ከያንያን፣ ደራሲያን፣ የፍልስፍና ሰዎች፣ የሚያስተምሩ የሃይማኖት አባቶች፣ መካሪዎች፣ አዋቂዎች እነኚህ ሁሉ ይህንን ዋጋ ይህን ንጹህ ለሆነውና ፈጣን ለሆነው ትውልድ ማስጨበጥ ያስፈልጋል። እንደሱ ከሆነ በቀላሉ እንደገና ያንን እሴት መመለስ ይቻላል።
ያለንን እሴቶች፣ ያለንን ሀብቶች፣ ያለንን ስነ ቃሎች ወደ ኪነ ጥበብ ለውጠን ይህን እየተሸረሸሩ የመጡ የሚመስሉንን ነገሮቻችንን ማጉላትና መስራት መቻል አለብንም ብዬ አስባለሁኝ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።